ሴቶች ደፍረዋል። ያው ከተወሰዱ ሴቶች መካከል ደግሞ አንዷ እኔ ነኝ። ፊቴ ቢታይ አሁን እኔ ያው እንትኑ ስለሆነ ነው የማይታየው። ነገር ግን ቢታይም አልፈራም። እነሱ እኮ እኔ ሳልሆን ማፈር ያለብኝ እንደዚህ አድርገውኝ የሄዱት ሞቱም አገራቸው ገቡም አሁን እነሱ ናቸው ይህን ሲያዩት እንደው ማፈር ያለባቸው። ማሸነፍ ስለማይችሉ ነው ሴቶችን እየደፈሩ በየመንገዱ እኮ የሚሄዱት እንጂ ወንድ ቢሆኑ ጀግና ቢሆኑ ኖሮ እናሸንፋለን ብለው ቢነሱ ኖሮ የትም ቀበቷቸውን እየፈቱ ከማንም ጋር አይጋደሙም ነበረ።
ምን እኮ ደፍረዋታል ምናምን ስለው በቃ ችግር የለውም እኔ በኔ ጋር ነኝና ብር ልስጣቸዋለኝ። ተቀበልኩኝ። ወደ ደብረ ብርሃን ይዣት ሄድኩኝ። ታከመች። ግን ሕክምናው በቂ አይደለም።
የኢትዮጵያ ፕሬስ ድርጅት ጋዜጠኞች መጀመሪያ በመጡ ሰዓት ያው እኛን ቪዲዮ ቀረጹን።
ከዛ በፊት እንደዚህ አይነት ጋዜጠኞች አግኝተውን አያውቁም ነበርና በጣም በቃ ደስ ብሎ የነበረ። እነሱን ካገኘን በኋላ እንደውም ኪሱ እንኳን ብር አልነበረውም እና 200 ብር ነበረ ኪሱ ውስጥ ሰጥቶኝ እሱን አይዞሽ እንደውልልሻለን፣ ከዚህ እንወስድሻለን፣ ምንም ነገር እንዳትጨነቂ ብሎኝ የሄዱት።
ያኔ የነበረ ስሜት ዝብርቅርቅ ያለ ነበረ። ልጄ ብዙም ሕክምና አላገኘችም ነበር በዛን ሰዓት፣ በቀጠሮ ላይ ነበርን። እኔም አልተረጋጋሁም ነበረ። እናንተ መጣችሁ። ከዛ በኋላ ያለውን ነገር ወሰዳችሁ፣ ነገርናችሁ ያለውን ነገር ሁሉንም ነገር ያው ተስፋ ነበረን። ሲጀመር በእናንተ የሆነ ነገር ነግሮናል ማለት ትችላለህ። በቃ እነዚህ ልጆች እኮ የሆነ ደረጃ ያደርሱን ይሆናል፣ ምክንያቱም እንደውልላችኋለን፣ አይዟችሁ፣ እናግዛችኋለን፣ እናንተ ትልቅ ደረጃ ነው የምትደርሱት፣ ኢክራም ትልቅ ደረጃ ነው የምትደርሰው ብላችሁን ነበር አጋጣሚና ያው እዚህ እንደርሳለን ብለን ባናስብም ግን የሆነ ነገር ፈጣሪ እንደሚያመቻችልን በእናንተ ምክንያት እናውቅ ነበረ።
የኢትዮጵያ ፕሬስ ድርጅት ስራ አስኪያጅ አቶ ጌትነት ቪዲዮውን ለአቶ በላይነህ ክንዴ ያሳዩትና ከዛ በኋላ አቶ በላይነህ ክንዴ ያገኙኝ እኔን በመጀመሪያ የ100,000 ብር ድጋፍ አደረጉልኝ። ከዛ በኋላ ደግሞ ልጄ ነሽ ብለው አሁን ድረስ ያለሁት ሕክምናዬን እስከምጨርስ ድረስ እነሱ ሆቴል ሁሉንም ነገር ችለው እነሱ ጋር ነው ያለሁት። በጣም አመሰግናለሁ። ዛሬ ወይዘሮ አዳነች አቤቤ የቤት ስጦታ ሰጥተውናል። በጣም እናመሰግናለን። ቤት ለኛ ያስፈልገን ነበረ። እንደውም አንድ ሀሳብ ነው የቀለለልን። ቤት አለን ማለት ሁሉን ነገር ማድረግ እንችላለን፣ መማር እንችላለን፣ እናቴም ስራ መስራት ትችላለች እና በጣም እናመሰግናለን። እና ደግሞ የወደፊት ህይወቴን የማስተካከልበት የ1 ሚሊዮን ብር ስጦታ አድርገውልኛል አቶ በላይነህ ክንዴ። ከዛም በላይ ደግሞ አባት ሆንሻለሁ፣ አባትሽ ነኝ፣ በሁሉም ነገር ከጎንሽ ነኝ ብለውኛል። በጣም አመሰግናለሁ። ደረጃ የደረስኩት ይህ ሁላ ነገር ሊደረግልኝ የቻለው በእናንተ ምክንያት ነው። እናንተ አላህ የሆነ ነገር ሊሰጥ ሲፈልግ በሰው አስመልክቶ ነው እና የሚያደርገው። እሱ ከሰማይ ወርዶ አይደለም ብር የሚሰጠው፣ እሱ በሰው አድርጎ ነው የሚረዳውና በጣም አመሰግናለሁ። እናንተ ባትመጡ ኖሮ እስካሁን ድረስ እዚህ አንገኝም ነበርና በጣም አመሰግናለሁ እናንተንም።